ወደዛ ሄደህ አገባም።
በጣም ነው የሚገርመው። በጣም ነው የሚገርመው። የሚያስቆም የለም እስካሁን። ጣልቃ የሚገባ ስል ጣልቃ የሚገባ በጣም ደስ ይላል። ቅንነት ቋንቋ ነው፣ በሁላችንም ልብ ውስጥ ጣፍጦ የሚሰማ። ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ቅንልቦች የተሰኘው የቴሌቪዥን መዝናኛ ዝግጅታችን በፋና ቴሌቪዥን ዘወትር እሁድ ከ10 ሰዓት እስከ 11 ሰዓት የሚስተናገድ ይሆናል። ሁለት የተለያዩ ታሪኮችን ይዘን በአዲስ አበባ ከተማ የተለያዩ አካባቢዎች ላይ የተዘዋወርን ቅኝቶች እናደርጋለን። ባለቅን ልቦችን እንፈልጋለን፣ እንሸልማለን።
ገንዘብ የለኝም እና ሞቼ እገኛለሁ አለች።
ውይ በእናትህ እኔ ራሱ አምሮኛል።
አሁን ተጣሟልና ልጁ ራሱ እንደዚህ ብሎ ዩሴን ቦልት ነው እንዲያረገሽው እንደዚህ ብሎ። እንግዲህ ያው እንደተለመደው ሁለት ታሪኮችን ይዘን እንወጣለን። እነዚህን ታሪኮች ድራማ መሆናቸውን ሳናሳውቅ ህብረተሰቡ ላይ እንሰራቸዋለን ማለት ነው። የካሜራ ባለሙያዎቻችንም ተደብቀው እነዚህን ድብቅ ድራማዎች ይቀርጻሉ። ህብረተሰቡ ድራማ መሆኑን ሳያውቅ በምን መልኩ ምላሽ ይሰጣል፣ በምን ያህል ፍጥነትስ ምላሽ ይሰጣል የሚለውን ለማየት ነው የምንሞክረው ማለት ነው።
አዎ፣ እንደ ሁልጊዜው አሸወይና የሆኑ ሁነቶችን ይዘን መተናል።
የአሸወይና።
የአሸወይና። ባለፈው ፕሮግራማችን ላይ እንደተመለከቱት ትንሽ በጣም የሚያሳዝን ሁነት ነበረ እና ሰው አጥተን እኛም እንዲህ ጭምት ብለን ነበረ አዎ።
ትክክል። ያለቀው።
ዛሬ ግን ፈታ ዘና ብለን የምንስቅበት ሁነቶች ይመስሉኛል ይዘን የቀረብ ነው።
አዎ፣ ተመልካቾቻችን በየቤታቸው ሆኖ ምን አይነት ቢሆን ነው የምንስቅበት የተባለው፣ ኮሜዲ ሊሰሩልን ነው እያሉ ነው።
ምንድን ነው እሱ?
ስለዚህ አዎ comic ነገር ነው የዛሬዎቹ ሲቹዌሽኖች ወይም ታሪኮች ይዘናቸው ህብረተሰቡ ጋር የምንሄደው። እስቲ ናቲ እንወቃቸው እስቲ።
ከዛ በፊት ግን ዳቦ በስጋ ትወዳለህ ወይም ዳቦ በስጋ ከሚሆን ስጋ ዳቦ ውስጥ ገብቶ ትወዳለህ? በርገርን ለመተርጎም መከራዬን እየበላ
እኔ እኮ ምንድን እንዴ ምንድን ነው ብለህ፣ ስለዚህ በርገር ትወዳለህ?
በርገር ትወዳለህ ወይ ነው?
አዎ፣ ከብዙ ጊዜ አንዴ ነው፣ ብዙ ጊዜ አያምረኝም።
ከብዙ ጊዜ አንዴ። እስቲ እንግዲህ የዛሬው ሁነት ከበርገር ጋር የተያያዘ ነው። ናቲ የሚያብራራልን ይሆናል።
በርገር በር ጋር ቆመሽ ጠብቂኝ ተብሎ ነው የተጀመረው አጀማመሩ። እሺ፣ ከበርገር ጋር የተያያዘ ነው ሁነቱ፣ እውነት ነው። ዛሬ ሁለት ሁነቶችን በማነጻጸር በጣም ዘና የሚያደርግ ነገር እናገኛለን ብለን እናስባለን። የመጀመሪያው ሁነታችን አንድ ሴት እርጉዝ ናት። መንገድ ላይ ቆማ እርቦኛል አብሉኝ እባካችሁ ትላለች። በርገር ትላለች ብለን
በርገር አትልም?
በርገር ትላለች ብለን ነው የምናስበው። እንግዲህ በርገር እንድትል ነው እኛ የምንፈልገው። እዛ ጋር ስትወጣ ምን እንደምትል አይታወቅም። ግን ለማንኛውም እርቦኛል አብሉኝ ትላለች። ሁለተኛውን situation ከዚህ ጋር አነጻጽረን በኋላ ላይ የምናየው ይሆናል።
አማረኝ ነው ርዕሱ።
የዛሬው ፕሮግራማችን ርዕሱ አማረኝ ነው።
እኔ ራሱ አሁን እያወራችሁ በርገር አማረኝ።
በርገር ቲማቲም በዛ ያለበት ለየት ያለ
ሰላጣ አይኑረው ትላለህ። ገባ ይበል ወጣ ስጋው እንዴት ነው?
ሳህን እንዳይኖረው አደራ፣ በጥበባችሁ አምጡልኝ።
እሺ፣ የተወደዳችሁ ተመልካቾቻችን እንደምትጓጉ ጣፋጭ ጊዜም እንደሚኖራችሁ በጣም እርግጠኛ ነኝ። አንዲት እርጉዝ ሴት ምግብ አማረኝ፣ በርገር አማረኝ፣ ምንም ይሁን ብቻ አማረኝ ብትል እንዴት ነው ህብረተሰቡ ምላሽ የሚሰጣት የሚለውን አብረን ሆነን እንከታተላለን። ዘና ፈታ ለማለት ነው። በዛውም ደግሞ የመረዳዳት የመተጋገዝ ባህላችንስ ምን ይመስላል የሚለውንም እናያለን። ቅን ሰው እናገኝበት ይሆን? እንየው አይሻልም? ልጅት ትጠራ እስቲ ተዋናያችን። ከወዲሁ ኖር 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 እንዴ አንቺ ነፍሰ ጡር እዚህ ጋር ታስቀምጫለሽ? እሺ፣ ተመልካቾቻችን እንደምትመለከቱት ጄሪ አማረኝ ለማለት እንግዲህ ምንድን ነው ያማረሽ ጄሪ?
ያማረኝ ቆጮ ነበረ እንግዲህ።
እስቲ ደስ ይላል። ቆጮ ነው ያማራት። ያው ብቻ ርዕሱ አማረኝ ነው ወይ ቆጮም ይሁን በርገርም ይሁን ሽሮም ይሁን። ብዙ ጊዜ ግን እርጉዝ ሴቶች አፈር፣ የመኪና ጢስ አማረኝ ይላሉ ይባላል። እውነት ነው? ወልደሻል ጄሪ?
አዎ ወልጃለሁ።
ስንት ልጆች አሉሽ?
ሶስት።
ሶስት ልጅ። ኦ ስለዚህ ቀላል ነው። ምን አምሮሽ ያውቃል አንቺ እርጉዝ ሆነሽ? የተለየ ነገር ያማረሽ ምንድን?
ሲወራ ነበር የሚያምረኝ። ምግብ ሲጠራ ያምረኝ ነበር። ዶናት ከተባለ ዶናት ያምረኝ ነበር።
ምንም ምግብ ሲጠራ
በቃ የተጠራው ነገር ያምረኛል እንጂ እንዲህ ብዬ አስታውሼ የሚያምረኝ ነገር አልነበረም።
ሰው ምንም አይነት ምግብ ሲያነሳ ያምርሻል ሁሉ። በስመ አብ፣ ባለቤትሽ ፈርዶበት አስበዋል እንዴ? ፊልምም እየታየ ቴሌቪዥን ላይ የፈረንጅ ምግብ ሲታይ አማረኝ። ኧረ አንቺ ሴት ተይኝ አንቺ።
የማላውቀው ነገር እንኳን አያምረኝም።
አያምርሽም?
በልቼ የማውቀው ነገር እንጂ።
ግን ሁሉም ነገር ተሟልቶልሻል ወይስ አርፈሽ ተቀመጭ አትቅበጭ አልተባልሽ?
እንዳልኩክ ነው። ያው ጓደኞቼ ምናምን ብዙም ከበድ ያለ ነገር አይጠሩም ነበር። ፊት ለፊቴ የማያገኙትን ነገር አይጠሩም፣ ተጠንቅቀው ነበር። ስለዚህ ያው ሁሉም ነገር አግኝቻለሁ ብዬ አስባለሁ።
ጄሪ እንግዲህ የማለዳ ጥበባት ተቋም ተማሪያችን ናት፣ የትወና ተማሪ ነች። አሁን እንግዲህ ያው ለትወና ጨርቅ ነው። ምንድን ነው የከተትሽው? ያስታውቃል፣ ግን መስመሩ የውሸት እንደሆነ ያስታውቃል።
አይ እንግዲህ እናስተካክለዋለን። ጨርቅ ነው የተከተተው።
አዎ ስትወጡ እንግዲህ
ሲወጣ ይስተካከላል።
አዎ እንግዲህ ወደ ስራ ስትገቡ በደንብ እንትን ማለት አለበት። አሁን ተጣሟልና ልጁ ራሱ እንደዚህ ብሎ የተኛ ነው። ዩሴን ቦልት ነው እንዲያረገሽው እንደዚህ ብሏልና ተወጣጥሯል። ይስተካከል ይስተካከል። ምን ጠብቂያለሽ አሁን? የእውነት አሁን አንዲት ነፍሰ ጡር ሴት መንገድ ላይ ቆማ እንደው አማረኝ ብትል ህብረተሰቡ የሚሰጣት ይመስልሻል? አሁን ምላሹ ምን የሚሆን ይመስልሻል?
እንግዲህ አሁን እስካሁን እንዳየነው እኔ በነበረ ልምድ ታክሲም ላይ ምናምን ሰው የነበረው በእርግጥ መንገድ ላይ አማረኝ ብዬ አላውቅም፣ ግን ታክሲ ላይ እንዲህ መንገድ ላይ ሰው ያሻግርሃል፣ ይዞ ሁሉ ይደግፋል ምናምን። ከዛ አንጻር እንግዲህ ለአማረኝ ምላሽ ይኖራል ብዬ ተስፋ አደርጋለሁ።
አዎ
ያው ለእርጉዝ ያለው አመለካከት አለ ሁላችንም
በደንብ ህብረተሰቡ እርጉዝን በደንብ ነፍሰ ጡር ሴትን በጣም ያከብራል። ስለዚህ ያው እንግዲህ እስቲ ምን አይነት ምላሽ ይኖራል የሚለውን እናያለን። በምን ያህል ፍጥነትስ የሚለውንም እናያለን። እንግዲህ ተመልካቾቻችን የውሸት እርግዝና ነው። በእርግጥ እኛ ለድራማ ነው ጨርቅ የከተት ነው። ተዋናያችን ግን ከአንድም ሶስት ጊዜ ሸበላ ሸበላ የሆኑ ህጻናትን ወልዳ የሶስት ልጆች እናት ነች። ስለዚህ ጥሩ አርጋ እንደምትሰራው በጣም እርግጠኛ ነን፣ ስሜቱንም ስለምታውቀው ማለት ነው። እንግዲህ መልካም ነገር እንመኝላታለን። እንግዲህ እናንተም ተመልካቾቻችን በየቤታችሁ ሆናችሁ ይህንን ፕሮግራም ስትከታተሉ ተዋናያችን ጄሪ ወይም ኢየሩሳሌም ወጥታ የሚገጥማትን ነገር መገመት ትችላላችሁ በየቤታችሁ። እንግዲህ ተወጥቶ ደግሞ ያለውን ውጤት አብረን እናይና ተመልሰን እንገናኛለን። ወደ ስራ። መልካም መልካም ተመኝተንልሽ። እሺ የተወደዳችሁ ተመልካቾቻችን እንግዲህ ይህንን ውጤት ለማየት በጣም ጓጉቻለኝ። መንገድ ላይ አንዲት ነፍሰ ጡር ሴት ራበኝ ስትል ወይም ደግሞ አማረኝ ስትል እንዴት አድርገው ሰዎች ምላሽ ይሰጧታል የሚለውን ለማየት ጓጉቻለሁ። አሁን እየጀመሩ ከሆነ እስቲ እናጣራና ያለውን እንሰማለን። እንግዲህ ኧረ አንሱት አንሱት። Hello hello፣ ናቲ ወዬ፣ እንዴት ነው ተጀመረ? ሲመሽ ብላችሁ ነበር፣ መሽቷል። አሁን እንግዲህ ተጀመረ እ
ጨለም ማለቱን ጠብቀን እንግዲህ አሁን ልንሰራው ነው። እርጉዛችንም ዝግጁ ናት።
በጣም
የሚገርም እርግዝና ነው የተሰራው። ያለነው ሰሚት ሳፋሪ አካባቢ ነው። እንግዲህ አሁን ያው ወደ ጎዳናው እየወጣን
መልካም መልካም። እንግዲህ ያው እንከታተላለን። እኛም እዚህ በተጠንቀቅነን ያለነው ጥሩ ነገር እንደምታሳዩን ተስፋ እናደርጋለን። ህብረተሰቡም አሪፍ ነገር እንደሚመልስ እናምናለን። መልካም እንግዲህ መልካም ስራ።
አሚን አሚን አሚን።
ጀምሩ ጀምሩ ጀምሩ፣ በቃ አፍጥኑት። እሺ እሺ። ተመልካቾቻችን እንግዲህ በተጠንቀቅ ናቸው። አሁን ሊጀምሩ ነው። እርግዝናውን በደንብ ተደርጎ እንደተስተካከለ ነው የነገረኝ ናቲ።
አሪፍ ጊዜ ይኖረናል። አሪፍ ነገር እኔ ጓጉቻለሁኝ። መልካም ቆይታ ይሁንላችሁ። ከውጤቱ በኋላ፣ ከተሰራ በኋላ፣ ከድራማው በኋላ ተመልሰን እንገናኛለን። መልካም ቆይታ።
እናቴ ቆጮ አምሮኝ ነው። በእናትሽ ቆጮ ሸቶኝ አማርኛውን በዚህ ጋር ሳልፍ ሸቶኝ ነበር።
እዛ አካባቢ ቆጮ ምሽ
ቆጮ ሳንቲም ብር የለኝም እናቴ፣ ምንም ብር የለኝም። ግን ቆጮ አማረኝ። ማንን ልጠይቅ? ሸቶኝ ነበር ሳልፍና ቆጮ አማረኝ።
እዛ አካባቢ
በዚህ በኩል በዚህ ውስጥ ነበር የመጣሁት። ቤት የሚጋገር ይሁን አላውቅም። አማረኝ ቆጮ።
ስንት ነው የሚሸጥ ደግሞ?
እኔ አላውቅም፣ የሚሸጥበት አላውቅም። ብርም የለኝም። ሲሸተኝ እስቲ ቆይ ሰው ልጠይቅ ብዬ ነው።
እንጃ እኔ ደግሞ እንግዲህ አላውቀውም ቆጮ እራሱ አላውቀውም።
አይደል? እሺ። ቆጮ አምሮኝ ነበር አባባ። ቆጮ አማረኝ። እናት ቆጮ አማረኝ በእናትሽ ሸቶኝ ነበር አሁን ሳልፍና ቆጮ አማረኝ። ብር ደግሞ የለኝም። ቆጮ እዚህ አካባቢ የምታውቂው አለ? በእናትሽ ቆጮ እንትን ቆጮ አምሮኝ ነበር ሸተተኝና ሲጋግሩ ነው መሰለኝ ሸተተኝ። በጣም እንትን አለኝ።
ታዲያ በዚህ ሰፈር እኔ ማውቀው የለም።
የለም።
እዛ እንትን ሆቴል ጠይቀሽ
ብር ምናምን የለኝም። ለዛ ነው ብር የለኝም።
ኧረ ዝም ብላ ትሰጥሻለች። ትንሽ ትንሽ ልቀምስ ዝም ብላ ትሰጥሻለች።
የት ነው ታውቂዋለሽ? ትወስጂኛለሽ?
ከሴትየው ጋር ደግሞ ከኔ ጋር እንስማማ።
አትግባቡ እኮ አይ አምሯት ነው ምናምን ብለሽ እንትን የምትይልኝ ከሆነ ወይ ሌላ ማንን ልጠይቅ?
አዎ።
ሸቶኝ ነበር በጣም። አሁን በዛ ውስጥ ነበር የወጣሁትና ሸቶኝ በጣም አማረኝ።
ምን ላድርግልሽ?
ብር ደግሞ የለኝም፣ ሆቴል ሂጄ እንዳልበላ ሳንቲም ምናምን አልያዝኩም እና እዚህ አካባቢ ካገኘው ብዬ።
እስቲ እዛ ሆቴል ሂጂ፣ እዛ ሆቴል ሂጂ አትከለክልሽም።
ልጠይቃት። ይኸውልህ ወንድሜ ቆጮ አምሮኝ ነበረ።
ርቦኝ ነው ምግብ አልበላም።
እሺ። ወንድሜ እርቦኝ ነበረ። በእናትህ ምግብ ትገዛልኛለህ? ምንም ብር አልያዝኩም። ወስደህ እንትን ትልኛለህ? ገብቼ መብላት እፈራለሁ። ገብቼ መብላት እፈራለሁ። እንትን ትልኛለህ?
ገብተሽ እንትን በይ። እየሸኩያለሁ።
በዚህ አይ እኔ እፈራለሁ። ብቻዬን እንደዚህ ሆኜ መግባት እፈራለሁ። እናትዬ እርቦኝ ነበረ። እዚህ አካባቢ ከሆንሽ እንትን ትያለሽ። ምንም ብር አልያዝኩም። እርቦኝ ነው፣ እርቦኝ ነው፣ እርቦኝ ነው። ብር አልያዝኩም።
ኧረ ከየት መጥተሽ ነው?
ከዚህ ከሩቅ ነበር የመጣሁት። አይ ትወስደኛለህ? ብቻዬን መግባት እፈራለሁ።
የት ነው የምትገቢው?
ምግብ ቤት የትም የትም ይሁን የምበላበት ትወስደኛለህ?
አሁን ስለምቸኩል እኮ ነው ልተባበርሽ ነው። ልተባበርሽ ነው።
የት አካባቢ? እዚህ አካባቢ ምግብ ቤት አለ?
ይኸው እዚህ ጋርም አለ። አዎ እዚህ ጋር አለ። አዎ እዚህ ጋርም አለ።
ወይ አስገብታኝ ትወጣለህ? ስለ እፈራለሁ እንደዚህ ሆኜ መግባት ግድ ሆኖብኝ ነው።
ወይ እዚህ ዳቦ ቤት ወይ ግቢና ወይ ሳምቡሳ ነገር ምናምን ወይ ለጊዜው እንትን በይ።
እንደዛ ይሻላል።
አይሻልም? አዎ እኔ ያለኝን እንትን ልበልሽ እኮ ብዬ ነው። አልያዝኩም ብርም።
እሺ እዚህ እንትን እዚህ ዳቦ ቤት።
አዎ ያው ደስ ያለሽን ይኸው።
እሺ ወይ አብረን እንትን እንበል። እሺ እሺ እንትን ትልኛለህ?
ትገዛልኝና ታቀብለኛለህ ወይ?
ዝናብ መኪና እየጠበቀኝ ስለሆነ ነው የዛ ጋር አዎ ልተባበረሽ እኮ ብዬ ነው።
ነው። እሺ።
እና እንዴት ይሻላል?
እሺ እሺ፣ በቃ ዳቦ ቤት። እሺ፣ ና ና፣ ይኸው ይኸው ሊያ ወንድሜ። እናመሰግናለን።
እሺ፣ በቦታው የነበረው ነገር ምን ነበር? እስቲ ምን ተመለከትክ?
በቦታው የነበረው ነገር በጣም ሴትም ስለሆነች በዛ ላይ እርጉዝም ስለሆነች ያው ሴት ልጅን በእኛ ሀገር ባህልም አይታት አታልፍም። ያው ራበኝ ስትል ደግሞ እንደዛ ሆና በጣም ነው የሚያሳዝነውና ስለዚህ እና ምግብ ቤት አሳየኝ እርቦኛል አለች። በመጀመሪያ እርቦኛል ስትል በጣም ነው እኔ ያዘንኩኝ። ከዛም ብር አውጥቼ ልሰጣት ስል ከዛ ናይ ብር አይደለም የምፈልገው ምግብ ቤት አብረን እንድንገባ ነው አለች። ከዛም በዛ ሰዓትም ሌላ ነገር ተጫረብኝ፣ ሌላ ምልክት። ከዛ ምንድን የምንፈልጋ ነው ምናምን ብዬ አይ ካልሆነ እዚህ ዳቦ ቤት አለ። እሺ እኔ ዳቦም አልፈልግም ግን እንትን ነበር ምግብ ቤት እንድትወስደኝ ነበር የምፈልገው አለች። በዛ አጋጣሚ እናንተም ያው አያችሁኝ።
እኛ ወደ ዳቦ ቤት ይዛ ስትመጣ ነው እንትን ያለው።
ስትመጣ
ብዙ ሰዎች እያናገሯት እያለፉ እየሄዱ ነበር። አንተ ግን ረጅም ሰዓት ስታዋራት ነበር።
አዎ።
ምን እያለች?
ያው ከቅንነት ያው ምግብ እኔ ምግብ ቤት ይዘኝ እንድትገባ ነው የምፈልገው፣ ብርም አልፈልግም አለችኝ። ከዛ እኔ ያው እንዳያችሁ ጥርጣሬ ውስጥ ገባው። ደግሞ ምን ፈልጋም ነው የሚለው ነገር ውስጥ ገባው።
አንተ ስራ ነው እዚህ አካባቢ ወይስ ወደ መኖሪያ ቤት እየሄድክ?
ወደ መኖሪያ ቤት እየሄድኩኝ ነው።
ወደ ቤት እየሄድክ አጋጣሚ አገኘኋት።
አጋጣሚ ነው ያገኘኋት።
ብር እየጨመርክም ሁሉ ስትሰጣት ነበር።
አዎ።
ከዚህ በፊት እንደዚህ አይነት ነገር አጋጥሞ ያውቃል?
አጋጥሞኝ አያውቅም።
ምንድን ነው እንድትረዳት ያስገደደ? ያን ሁሉ ሰዓት ቆመ ስታናግራት የነበረው?
ያው ሴትነቷም በዛ ላይ እርጉዝም ስለሆነች
እርቦኛል ስትል እሑድ ዕለት አንድ ገጠመኝ ገጥሞኝ ነበር እያልክ እያጫወትከን ነው።
እርቦኛል ስትል አዎ። አዎ፣ ወደ ቤት ለስራ ጉዳይ የገባው ከምሽቱ 3 ሰዓት ከ10 አካባቢ ነው። እና እንደዚሁ ከሳፋሪ አለፍ ብዬ እንደ ደም ተቀብተው እንደ እብድ መስለው አስፈራርተው ከዛን እኔ እንደውም ላልፍ ስል አውቆ አበድ መስሎኝ ከዛም የመኪና መስታወት ነው የሰበሩ። እና በሰዓቱ ለካስ ለዝርፊያ የተዘጋጁ እንትኖች ናቸው። እኔ ያንም አሁን በዛ ነው የወሰድኩት። እንደዛ አይነት ተመሳሳይ ነገሮች ስላሉ የማወናበድ እንደዛም አሰብኩኝ። ሳያት ደግሞ እርጉዝ ነች፣ ያው ቀንም ነው መተባበር አለብህ። ለዛ ብዬ በቃ።
እንግዲህ በጣም የሚገርመው ነገር ተመልካቾቻችን፣ ሰው በተለያየ አጋጣሚ እንደዚህ አይነት ነገሮች ይገጥሙታል። ግን ያንን አስቦ ይሄም ያው ነው ብሎ ጥሎ ከመሄድ እንደዚህ መጠየቅ ደግሞ እጅግ በጣም ቅንነት ነው። እኛም ሁልጊዜ ይህንን ነው የምናስተምረው። በጣም እጅግ በጣም ስለ ቅንነት በጣም አድርገን እናመሰግናለን። ሀበሻ ቢራ የዘወትር አጋራችን ነው። ባለትራሱ ባለ ግርማ ሞገሱ እንለዋለን። የኢትዮጵያዊ ቁጥር ያለበት ባለ ወርቃማ ሰዓት ነው። እንግዲህ ይህንን ሰዓት ስታደርግ ሁልጊዜም ቅንነትህን እንድታስታውስ ሌሎችም ዘመድ ወዳጆች ሁሉ ጓደኞች ይህንን ባዩ ቁጥር ያንተን ቅንነት እንዲያስታውሱ በሚል ሀበሻ ቢራ ይህንን ሽልማት እንግዲህ ያበረክትልሃል።
በጣም አመሰግናለሁ።
ቅን አድራጊያችንን እጅግ በጣም አድርገን እናመሰግናለን። ሌሎች እውነቶችን እንደዚህ እንከታተላለን። በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን በዝናቡ ምክንያት ለተፈጠረው የድምጽ ጥራት መጓደል እጅግ በጣም ይቅርታ እንጠይቃለን። እንግዳችንን መሸኘት ስላለብን ነው። መልካም ቆይታ።
እሺ ተመልካቾቻችን፣ እንግዲህ ዝግጅታችንን እንደተከታተላችሁት ነው። ተዋናያችን ኢየሩሳሌም ወይም ጄሪ ህብረተሰቡ ጋር ገብታ የሰራችውን ነገር ተመልክተናል። በጣም ጣፋጭ ጊዜ እንደነበረን እናንተም መመስከር ትችላላችሁ። እንግዲህ የነበረን ቆይታ ምን ይመስላል የሚለውን ጄሪ ደግሞ ትምጣና ትነግረናለች። አሁን ተመልሰዋል። ጄሪ ናቲ አስገቧት። ወይ አማረኝ፣ ቆጮ አማረኝ። እንዴት ነው? ሰላም ነው? እስቲ ያዣት እችን። እሺ ጄሪ እንዴት ነበረ?
የቆጮ አልተሳካም።
አዎ አየነው።
አዎ ቆጮ አማረኝ ብልም እንግዲህ ቆጮ ሊሰጠኝ የሚችል ሰው አልተገኘም።
እንትን ከባድ ነገር ይመስለኛል። ቆጮ ክትፎ ጋር አብሮ የሚበላ ምግብ ነው እንጂ እንደዚህ በዕለት ተዕለት እንትናችን ኑሯችን ውስጥ የሚገኝ አይደለም። የጠየቅሽው ምግብ በጣም ከባድ ስለነበር
አዎ ሳልፍ ሸተተኝ፣ መንገድ ላይ ያለፍኩ ሸተተኝና ነበር ስለ የነበረውና ያው ሊሰጠኝ የሚችል ሰው የለም። ያየኝም አልነበረም። አንድ ሴት ብቻ ነበረች። እንደውም ምግብ ቤት ሁሉ ስትጠቁመኝ ነበር። ግን እኔ ብር የለኝም እና አንቺ ግዢልኝ ስላት ያው እኔ ከሴትዮዋ ጋር ተጣልቻለሁ ነው ያለችኝ፣ ከባለ ምግብ ቤቷ ጋርና ቆጮ አልተገኘም። ያው ወደ ራበኝ ያደረኩት።
እሱ ላይ
አዎ፣ እሱ ላይ በጣም በጣም እውነት ደስ የሚል ነበረ። ያው ሁሉም ሰው በእርግጥ አንድ አይነት እንትን የለውም። አንዳንዱ ሰፈሬ እዚህ አይደለም ብሎ ያለፈኝ ሁሉ አለ። አንድ ሴትም አናግሪያት እዚህ ሰፈር አይደለሁም ብላ ያለፈችኝም አለች።
ቤታቸው ማብላትን ስለሚያስቡ ነው ማለት ነው።
አዎ በቃ እዛ አካባቢ ላይ ይሄ የረዳኝ ልጅ ግን በጣም የሚገርም ነበር። የእውነት በጣም አንደኛ ዝናብ በጣም እየመጣ ነበር ሰዓቱ፣ ዝናብ ሊዘንብ ነበረ እና በቃ ከሌላ እንትን ካየኸው ከሌላ ቦታ ነው የሚመጣው ራሱ፣ ማለት የማናግረው ሌላ ሰው ነው። እሱ ግን ምንድን ነው ብሎ ነው የመጣው ራሱ፣ ምኑና ነው ብሎ ነው የመጣው።
በጣም ደስ ይላል።
እና በቃ ያለውን ሁሉ ነው አውጥቶ ምግብ ቤት እዛ ጋ ሄደሽ ብይ ሲለኝ እኔ እፈራለሁ መሄዱን ስለው እንደገና በጣም ተጨነቀ።
አዎ አስጨነቅሽው ልጁን። አዎ፣ በጣም ተጨነቀ።
አዎ፣ በጣም በቃ እና በጣም እውነት በጣም ጥሩ ሰው ነበረ። ያለውን ሁሉ ነው የእውነት ፍፄ ከኪሱ እንዳለ ያለውን ብር ነው አውጥቶ በቃ ሊሰጠኝ የነበረው እና ስለተጨነቀ ነው በቃ ወደ ዳቦ ቤቱ ጋር ይዞኝ ሄደው ራሱ በጣም ተጨነቀ። በቃ በጣም ነው የደነገጠው እና በጣም ደስ የሚል ነበረ።
ባለትዳር ነው ልጁ አይደለም? ባለታሪካችን ባለትዳር ነው አይደለም? ባለትዳር ነው። እንዴት ከሴት ጋር ሆቴል ገብቶ ከአንዲት እርጉዝ ሴት ጋር እንደው የፈራው የጨነቀውም እሱን ጉዳይ ይመስለኛል። እና እንግዲህ ባለቤቱ ይህንን ስታይ ምን ያክል እንደሚወዳትና እንደሚጠነቀቅላት ይገባታል።
እውነት ነው። ምክንያቱም ባለትዳር ከሆነ አንደኛ የሰጠውን ምላሽ እዛ ጋራ ነፍሰ ጡር ሴት ተርባ አይቶ አልፎ አለመሄዱ በራሱ በቃ ያለውን አመለካከት ነው የሚያሳየው፣ ለሰው ያለውን ቀናነት ነው የሚያሳየው።
ያስጨንቃል።
ሁለተኛ እንዳልከውም ታማኝነትም ነው። ምክንያቱም አስቸጋሪ ነው በቃ ከሰው እርጉዝ ጋር ሆቴል በጣም አዎ።
ከሰው እርጉዝ ጋር ተያይዞ ሆቴል ለሆቴል በጣም ከባድ ነው።
አዎ፣ በጣም።
በጣም ያስጨንቃል። ግን በዚህ ሁሉ ጭንቀት ውስጥ ቅንነቱን ማሳየት ብዛም አልፈራም። በጣም እናመሰግናል። እንዴት ነበረ ግን አንቺ እንደ ተዋናይ ምንድን ነው የተሰማሽ በወቅቱ የነበረው ስሜት? አልከበደሽም?
አይ ስራው ያው አልከበደኝም ማለት እርግዝናው እንደማውቀው ነው። በዛ ላይ በጣም ህሉ ነበረች። ያው ከዚህ ከወጣሁ በኋላ ተስተካክሎልኝ ነበር እርግዝናው እና በጣም አስራኝ ስለነበረ የእውነት ያን እርግዝናዬን ጊዜ እንዳስብ ነው ያደረገችኝ። በእውነት
ሆድሽን በደንብ ጨምቃ አሰረችው?
በጣም አስራኝ እና ቀና ማለት ራሱ እስኪያቅተኝና እርጉዝ የሆንኩ እስኪመስለኝ ድረስ ቀና ስለ ራሱ ተደግፌ እንዲቀና ነበር የምለው። የእርጉዙ ስሜት እንዲመጣ አድርጋ ነው አስራኝ የነበረውና በጣም አስጨንቃኛለች።
እኔ እኮ ከወጣሽ በኋላ አይንሽ ፈጠጠብኝ በጣም፣ ለካ ጨምቃሽ ነው።
ተጨንቄ ነው። በጣም ተጨንቄ ነው።
በጣም አሪፍ ጊዜ ነበረን። እናመሰግናለን ጄሪ፣ እግዚአብሔር ያክብርልን። እንግዲህ እነ ናቲ ይምጡና ደግሞ ስለነበረን ቆይታ ትንሽ ነገር ተጨዋውተን ወደ ቀጣዩ ሁነት እንሻገራለን። ደግሞ ሌላ አለን። የዚህ ተገላቢጦሽ ደግሞ የምናየው ይሆናል። ምንድን ነው የዚህ ተገላቢጦሽ? አብረን ሆነን እንከታተል ተመልካቾቻችን፣ የትም እንዳትሄዱ።